ኢትዮጵያ በሰላማዊ መንገድ የቀይ ባህርን access የማድረግ ፍላጎቷን በዝርዝር ተወያይተናል። ለነበራቸው ጊዜ፣ ድጋፍ እና ለጉብኝቱም በራሴና በኢትዮጵያ መንግስት ስም ከፍተኛ ምስጋና አቀርባለሁ።
Pour vos mots, Monsieur le Premier ministre.
ጠቅላይ ሚኒስትሩ የገለጹት የባህር በር መኖር አስፈላጊነትና የወደፊት ያሉትን ነገሮች ማመቻቸት መቻል ትክክለኛው ጥያቄ ነው። እናም ፈረንሳይ ልታደርግ የምትችለውን ባላት አቅም ማመቻቸት ትፈልጋለች። ይህ ደግሞ በንግግር፣ በውይይት፣ ዓለም አቀፍ ሕጎችና ጎረቤት ሀገራትን ባከበረ መልኩ መሰራት የሚችልበትን መንገድ እናመቻቻለን።
ይህ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፉት 6 ዓመታት ለሁለተኛ ጊዜ ወደ ኢትዮጵያ ለጉብኝት የመጡትን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮንን ተቀብለው በሁለትዮሽና በባለብዙ ወገን ጉዳዮች ላይ ውይይት ባደረጉበት ወቅት የኢትዮጵያን የባህር በር ጥያቄ በተመለከተ ረጅም ዘመን ለቆየው መሻት ዘላቂ መፍትሄ ለማስገኘት ሁለቱ ወገኖች በጋራ ለመስራት ያላቸውን ቁርጠኝነት የሁለቱ ሀገራት መሪዎች የተናገሩት ሀሳብ ነበር። የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት በፍቃዱ ዳባ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ ያደረጉት ጉብኝት የዲፕሎማሲ ስኬት ማሳያ መሆኑን ገልጸው፣ ፈረንሳይ በዓለም አቀፍ መድረክ ተሰሚነት ያላትና በዲፕሎማሲው ረገድም በጎ ተጽዕኖ ፈጣሪ አገር በመሆኗ ለኢትዮጵያ የባህር በር ጥያቄ ስኬት ከፍተኛ አስተዋጽኦ እንደሚያደርግ ገልጸዋል።
ፈረንሳይ በዓለም ላይ ትልቅ ቦታ ካደጉ፣ በኢንዱስትሪ ካደጉ ሀገራት መካከል ናት። እንደገና በአውሮፓ ደግሞ ትልቅ ተጽዕኖ ፈጣሪ፣ ትልቅ industrial ሀገርም ስለሆነች በዛው ልክ በዲፕሎማሲውም በሌላውም ነገር ሌሎችን የማሳመን፣ የማግባባት፣ ለምሳሌ በኢትዮጵያ ላይ ጥርጣሬ ያላቸውን ሀገሮችም ጥርጣሬያቸውን ማስወገድ እንዲችሉ በጎ ተጽዕኖ መፍጠር ትችላለች። እና ኢትዮጵያ እንግዲህ ይህን አሁን የጀመረችውን ጅምር የውጭ ግንኙነቱ አካል ሆኖ ባልተቋረጠ መልኩ፣ ዛሬ እንግዲህ ያለንበት ዘመን is an era of soft power። ሰው ዛሬ ብዙ ነገር በዚህ በ social media በተለያዩ ነገሮችም ተጠቅሞ መንግስት እየሰራ ያለውን ነገር ማገዝ ይችላል። የዓለም ማህበረሰብም በዚህ ሰው ምክንያት ያዳምጣል። ለምን ይሄዳል፣ ምን ፈለገ የሚሉ በጥሩም በመጥፎ የሚረዱ ሰዎች ትኩረት ይሰጣሉ።
ፕሬዚዳንት ኢማኑኤል ማክሮን በጅቡቲና በኢትዮጵያ የነበራቸው ጉብኝት የጋራ ፍላጎታቸውን ከማሳካት ባለፈ ኢትዮጵያ ከጎረቤት ሀገራት ጋር ያላትን ወዳጅነት የሚያጠናክር እንደሆነም ገልጸዋል።
ጅቡቲ ራሷን ችላ ነፃ ሀገር ሆና እንድትቀጥል የኢትዮጵያና የፈረንሳይ ሚና ትልቅ ቦታ ነበረው። በታሪክ አጋጣሚ በተለያየ ጊዜ ፈረንሳይ ለኢትዮጵያ ከዚህ ከባቡር ሀዲድ ጀምሮ ትምህርት ቤቶችን በማቋቋም ኢትዮጵያ በሳይንስ በቴክኖሎጂም እንድታድግ የራሷ በጎ ተጽዕኖ ፈጥራለች። እና እንግዲህ ከጅቡቲ ጋር ያላቸው ታሪካዊ ቁርኝት፣ ፈረንሳይ ጅቡቲ almost ሁለተኛ ቤቷ ነው እና የነሱ ወደኛ በጎ ማሰብ ከጅቡቲ ጋር ያለንን ወዳጅነት፣ ወንድማማችነት የበለጠ እንደሚያጠናክረው፣ ከዛም አልፎ ደግሞ ኢትዮጵያ በክልሉ ያላትን ፍላጎት ለማስፈጸም ያላትን አመለካከት ስር ሰዶ ቦታ እንዲኖረው ያስችሏል ብዬ አስባለሁ።
በኢትዮጵያ ብሔራዊ ጥቅም ላይ የመጪው ትውልድ ዕጣ ፈንታ ታሳቢ ያደረገ ስራ መስራት እንደሚጠይቅና በብሔራዊ ጥቅማችን ላይ በጋራ መቆም ግድ የሚል እንደሆነም የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር የሆኑት በፍቃዱ ዳባ ገልጸዋል።
የወደብ ጉዳይን በተመለከተ የእኛ ብቻ የልጅ ልጆቻችን እጣ ፋንታ በዚህ ላይ ነው መሰረተውና ውጭ ያሉት፣ ሀገር ውስጥ ያሉትም ተቃዋሚዎችም ቢሆኑ መንግስትን ሲያጠፋ መውቀስ፣ ጥሩ ነገር ስራ ጥሩ ብሎ በትር ከጎኑ የመቆም፣ በተለይም የህልውና ጉዳይ ላይ፣ የዳር ድንበር ጉዳይ ላይ፣ የሀገር ክብር ጉዳይ ላይ፣ ለሀገር የሚጠቅሙ ትላልቅ ፕሮጀክቶች ላይ አብሮ የመቆሙ የግድ ነው። ለምን ሀገር ከኛ በላይ ናት።